ጨዋታውን አርሰናል 1-0 እንዲያሸንፍ እጸልይላችኋለሁ። I think ጨዋታውን አርሰናል 1-0 እንዲያሸንፍ እጸልያለሁ። የአርሰናል ደጋፊዎች ይህን ዓመት ተስፋ ቁረጡ። እሱንም አይቻለሁ። ተስፋ ቁረጡ።
ሰላም ሰላም ተመልካቾች፣ እንኳን ወደ ሽማግሌ ጥቅሎች በደህና መጡ። ዛሬ የምናየው ጉዳይ እጅግ አስፈላጊ ነው። በኢትዮጵያ ፕሮቴስታንት church ውስጥ ራሱን ነቢይ ሚራክል ተካ ብሎ የሚጠራ ይህ የምትመለከቱት ሰው እሁድ አርሰናልና ማንቸስተር ባደረጉት የእግር ኳስ ጨዋታ ውጤት ላይ በእግዚአብሔር መንገድ ጨዋታው ከመደረጉ ከ4 ሰዓት በፊት የአርሰናል ደጋፊዎች ሲጨፍሩ እንዳየና አርሰናል 1-0 እንደሚያሸንፍ እግዚአብሔር አሳይቶኛል እያለ ሲናገር ተሰምቷል። ሚራክል ተካ በሚልም የቲክቶክ account ነቢዩ የአርሰናል ደጋፊዎችን አስደሰታቸው። ትንቢት የማይስተው ነቢይ በ4 ሰዓት ውስጥ ትንቢቱ ተፈጸመ በሚል ርዕስ ይህ ቪዲዮ በቲክቶክ ላይ ሲንሸራሸር ተመልክተናል። Viral በሆነ መንገድም ወጥቶ ሰዎችም ቪዲዮውን ሲሰሩበት ነበር።
የሚቀጥለው ማንቸስተር እና አርሰናል ጨዋታ አላችሁ መሰለኝ። ጨዋታውን አርሰናል 1-0 እንዲያሸንፍ ጸልይላችኋለሁ።
ትናንትና ከተማችን ላይ መነጋገሪያ ሆኖ የዋለው ነብይ ሚራክል ተካ ማን ነው? ነቢይ ሚራክል ተካ እንግዲህ ይህንን ትንቢት አርሴናል በድፍረት 1-0 ያሸንፋል ብሎ የተናገረው የ live ስርጭት ፕሮግራም ላይ ነው። Church ውስጥ live የተላለፈ ነው። በድፍረት ተናግሮ ያ ትንቢት የተፈጸመው።
ይህ ጊዜውን ለመዋጀት በጣም ጥሩ አጋጣሚ ነው። ምክንያቱም መጽሐፍ ቅዱስ ስለእነዚህ አይነት ነቢያት ምን ይላል? እኛም ከእንደዚህ አይነት ነቢያት እንዴት እንደምንጠነቀቅና እውነት እንደዚህ አይነት ነቢያት እውነተኛ ናቸው ወይስ መጽሐፍ ቅዱስ እንድንጠነቀቃቸው ከሚነግረን ሐሰተኛ ነቢያት ውስጥ አንዱ የበግ ለምድ የለበሰ ተኩላ ነው። ስለዚህ እንመለከታለን። እናንተም እስከ ቪዲዮ ፍጻሜ ድረስ አብራችሁን ስለምትሆኑ ደስተኞች ነን። የአርሰናል የማንቸስተር ጨዋታ ከመደረጉ ከ4 ሰዓት በፊት ይህ ሰው አርሰናል አንድ ጎል በማስቆጠር እንደሚያሸንፍ ከእግዚአብሔር ዘንድ መልእክት ወይም ትንቢት እንደተመለከተ ይናገራል።
የሚቀጥለው ማንቸስተር እና አርሰናል ጨዋታ አላችሁ መሰለኝ። ጨዋታውን አርሰናል 1-0 እንዲያሸንፍ እጸልይላችኋለሁ። I think ጨዋታውን አርሰናል 1-0 እንዲያሸንፍ እጸልያለሁ። አሁን እንደዚህ የጸለይን አርሰናል የሚባል ቡድን፣ የአርሰናል ደጋፊዎች አላችሁ? የአርሰናል ደጋፊዎች ሲጨፍሩ አይቻለሁ።
Calafiori 1-0.
የማንቸስተር ደጋፊዎች፣ የአርሰናል ደጋፊዎች ሲጨፍሩ አይቻለሁ።
ነገር ግን ይህ እንደ እግዚአብሔር ትንቢት እንዴት ይታያል? መጽሐፍ ቅዱስስ ስለዚህ ምን ይላል? የሚለውን አንድ በአንድ እንመለከታለን። ምክንያቱም ከ2 ዓመት በፊትም በ2023 የእንግሊዝ ፕሪሚየር ሊግ የውድድር ዓመት ላይም አርሰናል ዋንጫው እንደማይበላ ተናግሮ ነበር። ቪዲዮውን ተመልከቱት።
ዘንድሮ አርሰናል ዋንጫ ይበላል። ይሄ ትንቢት የተነገረ 2023 በመግቢያ ዋዜማ ላይ።
የአርሰናል ደጋፊዎች ይህን ዓመት ተስፋ ቁረጡ። እሱንም አይቻለሁ። ተስፋ ቁረጡ። አሁን አንዳንዱ ሰው አሁን ኳስ 50 50% ነው ምንድን ነው ይላል። እኔ 100% እርግጠኛ ሆኜ እየነገርኩ ነው። 50 50 አይደለም፣ እኛ ጋር 100% ነው። እና this year ተስፋ ቁረጡ። Because ፊተኞች ኋላ ኋለኞች ፊት ሲሆን አይቻለሁ። ምን ማለት እንደፈለኩ ይገባቸዋል። Why ለምን ለኳስ ተነብያለሁ መሰላችሁ? እዚህ ጉባኤ ውስጥ ካለው ሰው 70% ኳስ ተመልካች ነው። So የእሱንም attention ለማግኘት ነው። ከኔ ጋር ናችሁ?
አሁን ዋናው ጭብጥ የተናገረው ነገር መፈጸሙ ሳይሆን ይህን ሰው ነቢይ ብላችሁ ከመጥራታችሁ በፊት መጽሐፍ ቅዱስ ሐሰተኛ ነቢያትን በፍሬያቸው አይተን እንደምንለያቸው ስለሚነግረን በዚህ ቪዲዮ ላይ ፍሬውን መርምረን የዚህን ሰውዬ ነቢይነት ለማጣራት እንሞክራለን። ሐሰተኛ ነቢያት ስለሚኖሩና ሐሰተኛ ነቢያትን ለይተን እንድናውቅ የሚረዱንን የመጽሐፍ ቅዱስ ክፍል አንድ በአንድ እንመልከት። በመጀመሪያ መጽሐፍ ቅዱስ ለእንደዚህ አይነት ትንቢት ስለሚናገሩ ሰዎች ምን ይላል? በኦሪት ዘዳግም ምዕራፍ 18 ቁጥር 22 ላይ ነቢዩ በእግዚአብሔር ስም በተናገረ ጊዜ የተናገረው ነገር ባይሆን ወይም ባይፈጸም ያ ነገር እግዚአብሔር ያልተናገረው ነው። እንግዲህ የተሳሳተ ትንቢት ሰጥቶ ሰዎችን የሚያታልል ተኩላ እንጂ የእግዚአብሔር ሰው እንዳልሆነ ይናገራል። እንግዲህ ነቢዩ ትንቢት ብሎ በድፍረት ተናግሮታል እና እርሱን አትፍራው ከእግዚአብሔር አይደለም ይለናል። ስለዚህ ይህ ሰው ጨዋታው ከመደረጉ ከ4 ሰዓት በፊት አርሰናል 1-0 እንደሚያሸንፍ ተናግሯል። ስለዚህ አልተሳሳተም፣ ትንቢቱ ተፈጽሟል ልትሉ ትችላላችሁ። ከዚህ የመጽሐፍ ቅዱስ ትንቢት አንጻር ይህ ሰው እውነተኛ ነብይ ሊመስል ይችላል። ነገር ግን ይህ ሰው በአርሰናልና በማንቸስተር ጨዋታ ላይ እንዲህ አይነቱን ትንቢት የተናገረው እውነት ይህ ከእግዚአብሔር የተሰጠ መልእክት ነው? ምክንያቱም የእግዚአብሔር ቃል የመንፈሳዊ ትምህርት ላይ የተመሰረተ እንጂ የአርሰናል ወይም የማንቸስተር ጨዋታ ላይ የተመሰረተ አይደለም። ይህ የእግዚአብሔር ቃል አይደለም። ይህ ሙሉ በሙሉ ዓለማዊ የሆነ ጉዳይ ነው። ምክንያቱም መጽሐፍ ቅዱስ በሕይወት ዓለማዊ ነገር ላይ መምሰል ከእግዚአብሔር እንዳልሆነ ይነግረናል። ወደ ቆላሳይስ ሰዎች ምዕራፍ 3 ቁጥር 2 ላይ ስትመለከቱ አእምሯችንን በላይ በሚሆን ነገር ላይ እንድናደርግ እንጂ በምድር ባለው ላይ እንዳልሆነ ይነግረናል። ለምን እንደሆነ ከታች ያለው ማንበብ ይችላሉ። ታዲያ ይህ ነቢይ በተናገረው ትንቢት ተመልካቾችን ከእግዚአብሔር በቀር በዓለማዊ የጨዋታ ውጤት ላይ ትንቢት ሲናገር ተመልካቾችን ከመንፈሳዊ ሕይወት እንዲርቁ ወይም የራቁ እንዲሆኑ ያደርጋል። መጽሐፍ ቅዱስን በመካከላችን ሐሰተኛ ነቢያት እንደሚኖሩና ሰዎችንም በዚህ አይነት መንገድ ወደ ራሳቸው እንደሚስቡና በእነርሱም ጠንቅ የእውነት መንገድ እንደሚሰደብ ይነግረናል።
Why ለምን ለኳስ ተነብያለሁ መሰላችሁ? እዚህ ጉባኤ ውስጥ ካለው ሰው 70% ኳስ ተመልካች ነው። So የእሱንም attention ለማግኘት ነው። ከኔ ጋር ናችሁ?
ተመልከት፣ ሁለተኛ ጴጥሮስ ምዕራፍ 2 ቁጥር 1 እና 3 ላይ ሐሰተኞች ነቢያት ይኖራሉ፣ በሐሰት ቃል እናንተን አሳልፈው በዓለማዊ ነገር እንድትታወሩ ያደርጓችኋል ይለናል።
አሁን እኔ ከምናገራቸው ትንቢታዊ ቃሎች ጋር የምትስማሙ ሰዎች ካላችሁ በህይወታችሁ ላይ ትንቢታዊ አዋጆችን እናገራለሁ። ፈጽሞ ፈጽሞ ድሃ አትሆኑ።
አሜን። I receive. አሜን።
እያልኩ ያለሁት አንድ ነው። ፈጽሞ
ድሃ አልሆንም።
ድምጻቸው አይሰማ።
ፈጽሞ ድሃ አልሆንም።
ኃይለኛ ሞገስ እንዲኖርበት ጸለየ።
አሜን።
ላያችሁ ላይ የፈሰሰው ሞገስ እንደ ማግኔት እንዲሆንላችሁ ጸልያለሁ።
አሜን። አሜን።
ክብርን ወደ እናንተ እንዲስብ፣ ባለጠግነትን ወደ እናንተ እንዲስብ፣ ኔትወርኮችን ወደ እናንተ እንዲስብ
አሜን። I receive. I receive.
በኢየሱስ ስም ኃይል አዛለሁ።
ይህ ማለት እንዲህ አይነት ሰዎች ተከታዮቹን ወደ እግዚአብሔር መንገድ ከመምራት ይልቅ ወደ ራሳቸው መንገድ ነው የሚስቡት። ስለዚህ ራሳቸውን በድፍረት ነብይ ብለው ከሚጠሩ ከእንደዚህ አይነት ሐሰተኛ ነቢያት መጽሐፍ ቅዱስ አስቀድሞ ያስጠነቅቀናል። ታዲያ ይህ ሰው የሚያደርገው ትንቢት እንዲህ ያለ ማታለያ ነው ወይስ እውነት ነው? በማቴዎስ ወንጌል ምዕራፍ 24 ቁጥር 24 ላይ ኢየሱስ ክርስቶስ በእኛ ዘመን ስለሚነሱት ሐሰተኛ ነቢያት እንዲህ ብሏል። ሐሰተኞች ክርስቶሶችና ሐሰተኛ ነቢያት ይነሳሉና ቢቻላቸውም የተመረጡትን እንኳን እስኪያስቱ ድረስ ታላላቅ ምልክትና ድንቅን ያሳያሉ ይለናል። እንግዲህ ሐሰተኞች ክርስቶሶች እንደሚነሱ፣ ክርስቶስ ክርስቶስን የሚሉ፣ በእነሱ መሃልም ሐሰተኛ ነቢያት እንደሚነሱ ነው የሚነግረን። እነዚህም ቢቻላቸው የተመረጡን ሳይቀር እንደሚያስቱ ይነግረናል። በትንቢተ ኤርሚያስ ምዕራፍ 23 ቁጥር 25 እና 26 ላይ አለምኩ አለምኩ ወይም አየሁ አየሁ እያሉ በስሜ ሐሰትን የሚናገሩትን የነቢያትን ነገር ሰምቻለሁ። ትንቢትን በሐሰት በሚናገሩ የልባቸውንም ሽንገላ በሚናገሩ በነቢያት ልብ ይህ የሚሆነው እስከ መቼ ነው ብሎ መጽሐፍ ቅዱስ ይጠይቀናል።
አሁን እኔ ከምናገራቸው ትንቢታዊ ቃሎች ጋር የምትስማሙ ሰዎች ካላችሁ በህይወታችሁ ላይ ትንቢታዊ አዋጆችን እናገራለሁ። ፈጽሞ ፈጽሞ ድሃ አትሆኑ።
አሜን።
ትንቢትን በሐሰት በሚናገሩ የልባቸውንም ሽንገላ በሚናገሩ በነቢያት ልብ ይህ የሚሆነው እስከ መቼ ነው ብሎ መጽሐፍ ቅዱስ ይጠይቀናል። በመቀጠልም በዚሁ ምዕራፍ ላይ ክፍል 16 ላይ ወደ ኋላ ስትመለሱ የሰራዊት ጌታ እግዚአብሔር እንዲህ ይላል፣ ትንቢት የሚናገሩላችሁን የነቢያትን ቃል አትስሙ፣ ከንቱነትን ያስተምሯችኋልና ከእግዚአብሔር አፍ ሳይሆን ከገዛ ልባቸው የወጣው ራእይን ይናገራሉ።
እነርሱ ከልባቸው ምኞት ራእይን እያወሩ ናቸው እንጂ ከእግዚአብሔር እንዳልሆነ ይናገራል።
Why ለምን ለኳስ ተነብያለሁ መሰላችሁ? እዚህ ጉባኤ ውስጥ ካለው ሰው 70% ኳስ ተመልካች ነው። የእሱንም attention ለማግኘት ነው። ከኔ ጋር ናችሁ?
ስለዚህ ከዚህ ከእግዚአብሔር ቃል ተነስተን ይህን ሰው እውነተኛ ነቢይ ነው ወይስ ሐሰተኛ ነቢይ የሚለውን ለመለየት እንሞክር። የማሳስባችሁ ግን በዚህ የቤተ ክርስቲያን ማህበር ውስጥ ያላችሁ ይህን ሰው ነቢይ ነው ነቢይ አይደለም ብላችሁ ከመጥራታችሁ በፊት በመጽሐፍ ቅዱስ መሰረት ባልታወረ መንገድ ፍሬዎቻቸውን በደንብ ገልጣችሁ ለማየት ሞክሩ። ለዚህም ኢየሱስ ሐሰተኛ ነቢያትን በፍሬያቸው እንድንለይ እና እንዳንሸወድ ያስጠነቀቀንን ክፍል እንመልከት። በማቴዎስ ወንጌል ምዕራፍ 7 ቁጥር 15 እና 16 ላይ የበግ ለምድ ለብሰው ከሚመጡባችሁ በውስጣቸውም ግን ነጣቂ ተኩላዎች ከሆኑ ከሐሰተኞች ነቢያት ተጠንቀቁ፣ ከፍሬያቸው ታውቋቸዋላችሁ። ከእሾህ ወይን ከኩርንችት በለስ ይለቀማልን ብሎ መጽሐፍ ቅዱስ ይጠይቀናል። ከሐሰተኛ ነቢያት ተጠንቀቁ። በበግ ልብስ ይመጣሉ፣ ነገር ግን ውስጣቸው አውሬ ተንኮለኞች ናቸው። በፍሬያቸው ታውቋቸዋላችሁ። እነዚህ ሰዎች እንደ ቅዱስ ቢታዩም በፍሬያቸው ግን በቀጥታ ይታወቃሉ ይለናል። እንግዲህ ከእሾህ ወይም ከኩርንችት በለስ ይለቀማልን ብሎም መጽሐፍ ቅዱስ ራሱ ይጠይቀናል። ስለዚህ ይህ ሰው በሚናገረው ትንቢት ሰዎችን ወደ ራሱ ለመሳብ እንዲህ ያለውን የማታለያ ካርታ መዟል።
የአርሰናል ደጋፊዎች አላችሁ? የአርሰናል ደጋፊዎች ሲጨፍሩ አይቻለሁ። የአርሰናል ደጋፊዎች ይህን ዓመት ተስፋ ቁረጡ። እሱንም አይቻለሁ። ተስፋ ቁረጡ።
የተናገረው ነገር ተሳካ ብለው ብዙ ሰዎችም ሊስቱ ይችላሉ። በእርግጥ ይህ የውሸተኞች ነቢይ ምልክት ነው። እንዲሁም በድጋሚ ላስታውሳችሁ በኤርሚያስ ምዕራፍ 23 ቁጥር 16 ላይ እግዚአብሔር እንዲህ ይላል፣ የነቢያትን ቃል አትስሙ፣ እነርሱ ከልባቸው ራእይ እያወሩ ናቸው እንጂ ከእግዚአብሔር አይደሉም ይለናል። ይህ ማለት የሚናገሩት ትንቢት ስጋዊና ዓለማዊ ነገር ላይ የሚያተኩር ከሆነ በግልጽ ይህ ከእግዚአብሔር እንዳልሆነ መረዳት እንችላለን። ስለዚህ የእውነተኛ ትንቢት ሰዎች መገለጥ ወደ እግዚአብሔር ያመጣል እንጂ በዓለማዊ ነገር ላይ አይገለጥም። ስለዚህ ያላችሁን ሀሳብና አስተያየት comment መስጫው ሳጥን ላይ አስቀምጡልኝ። የሽማግሌ ጥቅሎች ከትኩስ ጉዳዮች እስከ ተደበቁ ታሪኮች ለእናንተ መረጃዎችን የምናካፍልበት የ social media መድረክ ነው። አዲስ ከሆኑ እንደዚህ አይነት ይዘት ያላቸው ተጨማሪ ቪዲዮዎች እንዲደርሱ ቻናሉን subscribe ማድረጉን አይርሱ። ቪዲዮውንም like አድርጉት። እንዲሁም ሌሎች ማየት አለባችሁ በዙሪያችሁ ላሉ ሰዎች ቪዲዮውን share አድርጉላቸው። በድጋሚ እስከምንገናኝ ቸር ያቆየን።